በዕረፍት ውኃ ዘንድ ይመራኛል፣ ይመራኛል። ነፍሴን መለሳት፣ መለሳት። ስለ ስሙ በጽድቅ መንገድ፣ በጽድቅ መንገድ፣ በእውነት መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ ክፉን አልፈራም፣ ክፉን አልፈራም። ሰይጣንን አልፈራም፣ ሞትን አልፈራም፣ በሽታን አልፈራም፣ ኢኮኖሚውን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ ሕይወቴ ኑሮዬ የተረፈ የተረፈ። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም እኖራለሁ። ይህ መጽሐፍ ቅዱስ ክፍል በጀት ይሆናችሁ፣ ገቢ ይሆናችሁ፣ ጤና ይሆናችሁ። የእግዚአብሔርን ቃል እንዴት መጠቀም እንዳለባችሁ ካወቃችሁ የእግዚአብሔር ቃል ውጤትን ያመጣላችሁ። ክብር ለኢየሱስ ይሁን። ቁጥር 2 ላይ ምን ይላል? በለመለመ መስክ፣ በለመለመ፣ ሃሌሉያ። ምን ባለ መስክ? በለመለመ፣ ባማረ፣ ሁሉ በተሟላበት። እስኪ እጆቻችሁ ከፍ አድርጉ። 2017፣ ሃሌሉያ፣ እንዲህ ይሆንባችኋል። የለመለመ መስክ ትገባላችሁ። እግዚአብሔር ቃል ሰጥቶኝ የላከኝ ዛሬ ለእናንተ ለሕዝቤ ንገራቸው የለመለመ መስክ ሆነ። መዝሙረ ዳዊት ምዕራፍ 92 ቁጥር 10። Thank you, Holy Spirit. መዝሙር 92 ከቁጥር 10 ጀምሮ ያለውን ላንብብ። እንደዚህ ይላል፣ ቀንዴ አንድ ቀንድ እንዳለው ከፍ ከፍ ይላል። ምን ይላል? ከፍ ከፍ ይላል። ሽምግልናዬ በዘይት እስኪ ይለመልማል በሉ። ሃሌሉያ። ዓይኔም በጠላቶቼ ላይ አየች፣ ጆሮዬም በእኔ ላይ በቆሙ በክፉዎች ላይ ሰማች። ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባ ያድጋል። በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥ ይበቅላሉ። እስኪ በእግዚአብሔር ቤት ውስጥ እበቅላለሁ በል። እስኪ በእግዚአብሔር ቤት ውስጥ እለመልማለሁ በል። ሃሌሉያ፣ ክብር ለኢየሱስ ይሁን። ይበቅላሉ። ያን ጊዜ፣ ያን ጊዜ፣ ቁጥር 14 የምፈልገው ቃል እሱ ነው። ያን ጊዜ በለመለመ ሽምግልና ያፈራሉ። ቀጥሎ ምን ይላል? ምን ሆነው ይኖራሉ? ሐዘንተኛ ሆነው ይኖራሉ ይላል። እየቆዘሙ ይኖራሉ ይላል። እየተከፉ ይኖራሉ ይላል። ደስተኞች ሆነው ለምን? ደስተኛ ለመሆን እስክታገቡ አትጠብቁ። ደስተኛ ለመሆን ስራ እስክትይዙ አትጠብቁ። ደስተኛ ለመሆን የሆነ የሚያክል ገንዘብ አካውንታችሁ ውስጥ እስኪገባ አትጠብቁ። አሁን ባላችሁበት በመንፈስ ቅዱስ ደስተኛ ህይወት መኖር ትችላላችሁ። ኢየሱስ ጌታ ነው። እኔ ደስተኛ ነኝ። ክብር ለኢየሱስ ይሁን። ይለመልማሉ አለ። ሕዝቅኤል 34 ቁጥር 14። ሕዝቅኤል፣ ትንቢተ ሕዝቅኤል 34። 34:14። በመልካም ማሰማርያ አሰማራቸዋለሁ። እስኪ አሜን በሉ።
እግዚአብሔር ነው ይህንን ዛሬ እየተናገረን ያለው። ይህን እንደ መልእክት እንደ ትንቢት ያዙት please። በመልካም ማሰማሪያ አሰማራቸዋለሁ፣ ጉረኖአቸው በረጅሞቹ በእስራኤል ተራሮች ላይ ይሆናል። በዚያ በመልካም ጉረኖ ውስጥ ይመሰጋሉ፣ ይመሰጋሉ። እዚህ አንዴ ቀና በሉ። አላውቅም ምን ያህሎቻችሁ እረኛ የመሆን ወይም ከብት ወይም በግ የመጠበቅ እድል ያጋጠማችሁ ወይም እንደዚህ ያላችኋል። ላሞች ከበሉ በኋላ፣ ከጠገቡ በኋላ ልክ ይተኙና ማመንዠግ ይጀምራል። እንደገና ያመጡትና እነዛ ያየች ይበላሉ፣ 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 ዝም ይላሉ። ከዛ እንደገና ደግሞ ያመነዥጋሉ። ኢየሱስ ጌታ። ይመሰጋሉ፣ ተረጋግተው ይቀመጣሉ። እግዚአብሔር እቅዱ ለኛ ይሄ ነው። የተረጋጋ ህይወት፣ የተረጋጋ ህይወት እኖራለሁ። ይመሰጋሉ። በእስራኤልም ተራሮች ላይ በለመለመ ማሰማሪያ፣ ምን ባለ ማሰማሪያ? በለመለመ ማሰማሪያ ይሰማራሉ። እስኪ እንደዚህ በሉ፣ 2017 በሉ፣ በለመለመ ማሰማሪያ እሰማራለሁ። ኢየሱስ ጌታ። ቁጥር 15 እንደዚህ ይላል፣ እኔ ራሴ በጎቼን አሰማራለሁ አስመስጋቸውማለሁ ይላል ጌታ እግዚአብሔር። ሃሌሉያ። የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ፣ የደከመውን እዚህ ጋር አሜን አትሉ? የጠፋውን እፈልጋለሁ፣ የባዘነውን እመልሳለሁ፣ የተሰበረውን እጠግናለሁ። በየትኛው የህይወት አቅጣጫ ነው የተሰበራችሁ? ዛሬ መጠገን ይሆናል። አሁን ነው ፋይናንስ ከሆነ፣ relationship ከሆነ፣ ጤናም ከሆነ ዛሬ መንፈስ ቅዱስ ይጠግነዋል። ክብር ለኢየሱስ ይሁን። የመጨረሻ ማርቆስ 6:39። እነዚህ ጥቅሶች ስለ ለምለም መስክ ነው። ይሄ ጥቅሶች እየሰጧችሁ ያለው በለመለመ መስክ የሚለውን confirm ለማድረግ። ክብር ለኢየሱስ ይሁን። 2017ን picture ስታደርጉ፣ ስታዩ ይህንን ነው ማየት ያለባችሁ። ዶላር ጨምሯል፣ economic inflation አለ ምናምን እያላችሁ ዓለም የሚሰጣችሁን vision አትዩ። እግዚአብሔር የሚናገራችሁን ተመልከቱ። ክብር ለኢየሱስ። ምክንያቱም እስራኤል በግብፅ ውስጥ በለመለመ መስክ ነው። ክብር ለጌታ። በምድረ በዳ መና በልቷል። ማርቆስ 6:39። ክብር ለጌታ ይሁን። ሁላችሁ የምታውቁት ታሪክ ነው። እኔ የመልእክቴን ሰዓት ለመጠቀም ቁጥር 39 ብቻ አነባለሁ። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። ሁሉንም፣ እዚህ መጽሐፍ ቅዱስ የያዛችሁ አንብቡልኝ። ሁሉንም በየክፍሉ በለመለመ ሳር ላይ አዘዛቸው። ዛሬ ከሰማይ ለአንድ ሰው ትእዛዝ ይወጣል። ኢየሱስ ነው፣ ኢየሱስ ነው። እዚህ ክፍል ላይ ሰዎች መጥተው እባክህ ሸኛቸው፣ እባክህ ሸኛቸው፣ የሚበላ የለም፣ ሸኛቸው፣ ላካቸው፣ ይሂዱ፣ የራሳቸውን chance ይፈልጉ ሲሉ ኢየሱስ እንደዚህ ብሎ ትእዛዝ ሰጠ። በለመለመ ሳር አስቀምጧቸው። ካዳዳ ማሴኬ። ዛሬ እግዚአብሔር ለአንድ ሰው እንደዚህ ያደርጋል። ከሰማይ ትእዛዝ ይወጣል። በለመለመ ሳር ላይ አስቀምጧቸው። ዛሬ መላእክት ስለ እናንተ ይታዘዛል። እግዚአብሔር መላእክትን ማዘዝ ይጀምራል። ልጄን በለመለመው መስክ አሰማሩት ብሎ። አታምኑ? Do you believe? እግዚአብሔርን ታምኑታላችሁ? ኢየሱስ አዘዘ። ደግሞ እዚህ ጋር በጣም የሚባርከኝ ቃል አለ። ሁሉንም ይላል። ሁሉንም ይላል። አንዳንዱን አይደለም፣ የተወሰኑትን አይደለም፣ መጋቢዎችን አይደለም። ኢየሱስ ጌታ፣ ኢየሱስ ጌታ። ሁሉንም በየክፍሉ፣ ሁሉንም በየክፍሉ፣ ሁሉንም በሕይወት መስመሩ፣ በየአካሄዱ በለመለመ መስክ። 2017 ያለው ዛሬ ለአንድ ሰው በለመለመ መስክ ይሰማራል። በአማረው ስፍራ ይቀመጣል። ሸሌቦራ ካታ ባላባያ።
የሚያምን ታውቃላችሁ። ደንዝዘናል። ብዙ ዜና ሰምተን፣ ብዙ የኑሮ ግሽበት ሰምተን፣ በቃ ምናምን ሰምተን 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 ዝናብ እንደተደበደበው እንትን ሆነን በቃ እኔ ሌላ ጣቢያ አለኝ። እኔ ዛሬ ሌላ ዜና አለኝ። እኔ ዛሬ ለአንድ ሰው ሌላ ንግርት አለኝ። ሸለ ፕሮኮስ ፓካታ ለባረረባሳለ ማንንም ሄዳችሁ ጠይቁ። ከዓለም የኢኮኖሚ መሪዎች ጀምሮ እስከ ሀገር መሪዎች ማንንም ጠይቁ። ቀጣይ ዓመት ኑሮ እንደዚህ ይሆናል፣ ኢኮኖሚ እንደዚህ ይሆናል፣ ነገር ይጨምራል፣ ብዙ ሰው ይሞታል፣ ብዙ ሰው ካዲስ ካታ እኔ ከመጣሁበት ሌላ ትንቢት አለ። እኔ ሰማይ ልኮኝ መጥቻለሁ። እርሱን ለሰሙ፣ ከእግሩ ስር ለሆኑ፣ በደሙ ለተገዙ ለእነሱ ሌላ ዜና አለኝ። የለመለመ መስክ፣ የለመለመ መስክ፣ የለመለመ መስክ፣ ያማረ መስክ፣ ሻንታ ፓራዴሌቬኒያ ሻላኩሳ ፓራካታ። ከሚደርቀው ጋር አልደርቅም፣ ከሚራበው ጋር አልራብም፣ ከሚታመመው ጋር አልታመምም፣ ከሚሞተው ጋር አልሞትም። በደሙ ተገዝቻለሁ። ሸለቦራረባ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ውዴ በእኔ ላይ ዓላማው ምንድን ነው? ይህን ቃል አታውቁትም? ውዴ ዓላማው በእኔ ላይ ምንድን ነው? ፍቅር ነው። This is amazing. አፍቅራችሁ ታውቃላችሁ? አታውቁም? I can tell you፣ እነግራችኋለሁ። ፍቅር ሲይዛችሁ there is something፣ የሆነ ሌላ ዓለም ውስጥ ይከታችኋል። ሌላ ነገር ማየት አትችሉም። ያን ሰው መጋበዝ ያምራችኋል። ከዛ ሰው ጋር መሆን ያምራችኋል። ሲናገር ደስ ይላችኋል። ሲስቅ ደስ ይላችኋል። Everything about that person፣ ስለዛ ሰው ሁሉ ነገር ያምራችኋል። አልገባችሁ? ውዴ በእኔ ላይ ዓላማው ወይኔ እኔ ፍቅር እንዲይዛችሁ ጸልያለሁ። ፍቅር ሲይዛችሁ ይገባችኋል። ለምሳሌ ከፍቅረኛችሁ ጋር በቃ ነገ 9 ሰዓት እንገናኝ ከተባለ 9 ሰዓት አይደርስም፣ አይደርስም፣ ይርቃል። እውነቴን ነው የምላችሁ። አሁን አንዳንድ ቦታ ምናምን ወይ ታክሲ የለም በቃ ዛሬ አልችልም ምናምን ትላላችሁ። ያን ቀን ታክሲ I will walk በእግሬ because you are in love። ፍቅር ይዟችኋል፣ ፍቅር ይዟችኋል። ኢየሱስ ጌታ፣ ኢየሱስ ጌታ። ውዴ በእኔ ላይ ዓላማው። አንዳንድ ሰዎች እግዚአብሔር እዚህ ቤት ዱላ ነው። እግዚአብሔር ምን አድርገው መሰለህ የሚያስቧችሁ? እስኪ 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 ተዛ ይምጣ። No, no፣ ውዴ በእኔ ላይ ዓላማው ምንድን ነው? ፍቅር ነው። ውዴ በእኔ ላይ ዓላማው ፍቅር ነው። Just ሲያይ የሚወደኝ። እስኪ እግዚአብሔር ይወደኛል። Okay፣ ለነገሩ አበሻ ስለ ፍቅር ማስተማር ከባድ ነው። ምክንያቱም we don't know what love is, we don't know። አንዷ በጣም ገጠር ነው የድሮ ታሪክ እና በጣም ሲደበድባት በቃ ያ ነው የፍቅር መግለጫ፣ ስለሚወደኝ ማለት ነው። We don't know፣ የፍቅር ትርጉም ጠፍቶብናል። መወደድ ምን እንደሆነ አናውቅም። ውዴ በእኔ ላይ ዓላማው ፍቅር ነው። Do you know የምትወዱት ሰው በልቶ በልቶ የሚጠግብ አይመስላችሁ። ይህንንም ትሰጡታላችሁ፣ ያንን ታመጣላችሁ፣ ጁስ ይምጣ፣ እንትን ይምጣ፣ ሻይ ቡና በቃ አትጠግቡም። 2017 እግዚአብሔር ለአንድ ሰው የለመለመ መስክ፣ የለመለመ መስክ ካላቫርታስ ዝክር ወገኖቼ፣ ዓለም እንደምታይ አትዩ። ዓለም እንደምታሰላ አታስቡ። ዓለም እንደምታስበው አታስቡ። 2017 ደሞዝ ይጨመራል፣ በተጨመረችዋ ደሞዝ እንደዚህ አድርጌ እንዲህ አጋጭቼ ብላችሁ የምታስቡ ከሆነ I'm so sorry for you። 2017 ከደሞዛችሁ ላይ አይናችሁን አንሱ፣ ኢየሱስ ላይ አይናችሁን አድርጉ። ኢየሱስ ጌታ ነው። I'm telling you። መንገዱ ይሄ ብቻ ነው። መንገዱ ይሄ ብቻ ነው። ገንዘብ ስላለኝ እኖራለሁ ብላችሁ አታስቡ። በፍጹም በፍጹም።
ለኢየሱስ ይሁን። ክብር ለኢየሱስ ይሁን። So 2017 ምን ይታያችኋል? እ? Okay፣ አንዳንዱ ብዥ ብሎበታል። ምንም እየታየው ያለው እስኪ ብዥ ያለው፣ ጥርት ያለው፣ የሆነ ክብር የሚታየው፣ የለመለመ ነገር የሚታየው። ሃሌሉያ! ኢየሱስ ጌታ። እኔ እርግጠኛ ሆኜ ልንገራችሁ፣ 2017 ኑሮ ይቀንሳል እያልኳችሁ አይደለም። ትምህርት ቤት ይጨምራል፣ ገበያ ይጨምራል፣ ሁሉም ይጨምራል። የኔን ጌታ ይጨምራል። ኧረ አሜን በሉ። ሰማይ እንደው ዝም ብሎ የሚያየን ይመስላችኋል? ስንጨነቅ ግራ ስንጋባ ያ ሁሉ ሲጨምር እግዚአብሔር ዝም ብሎ የራሳቸው ጉዳይ ምናምን ብሎ እግዚአብሔር የራሱን ስራ የሚሰራ አለ። ይታዘዛል። ቃል ይወጣል። የሚጨመር ነገር አለ። የሚጨመር ጸጋ አለ። የሚጨመር ክብር አለ። ሃሌሉያ! እንደውም ልንገራችሁ፣ በጣም በከባዱ ዘመን የተሻለ መኖር ትጀምራላችሁ። በረከሰው ዘመን ያልበላችሁትን ነገር በተወደደው ዘመን መብላት ትጀምራላችሁ። ጌታ ምስክር። አንዱ እንደዚህ ያለ፣ ድሮ ነበር መኪና እንገዛለን ብለን የምናስበው፣ አሁን ምናምን። እኔ በልቤ እንደዚህ ያለ፣ አሁን ነው እንደውም የምገዛው። I'm serious. I already see. It's not about ስለ መኪና፣ ስለ material ነው። የእግዚአብሔርን ጸጋ ልነግራችሁ ፈልጌ። እንደኔ አባት ባለጠጋ የለም። እናንተ የምታውቋቸው ሀብታም አይደለ? ኢትዮጵያ ውስጥ አላሙዲን አለ፣ ቢል ጌትስ አለ፣ ዓለም ላይ አሉ የተለያዩ። አንዳቸው 6 ሚሊዮን ሕዝብ አልመገቡም። አንዳቸው። የኔ አባት በምድረ በዳ ምንም በሌለበት ለሁሉም፣ በቃ አታውቁም እሱን ታሪክ? እ? ጌታ እንደዚህ አለ፣ ነገ በዚህ ሰዓት ስጋ ትበላላችሁ፣ ተዘጋጁ አላቸው። እኔ እስራኤላውያን ኢትዮጵያ በጣም የሚመሳሰል ስጋ ይወዳሉ። እ? መቁረጥ አማራቸው፣ ቁርጥ ታያቸው እና እሺ፣ ነገ በዚህ ሰዓት ቁርጣችሁ ትቆርጣላችሁ አላቸው። ከየት እንደመጣ የማያውቁት። የኔ ጌታ እኮ ሄዶ ሉካንዳ ሄደው እንዲገዙ እድል አልሰጣቸው። በር ሲከፍቱ ስጋው ተቆልሏል። እናንተ እዚህ ቤት ያላችሁ ሰዎች አማኞች ናችሁ፣ ታምናላችሁ። 2017 ዓመቱ ሲገባ እግዚአብሔር የሆነ ታምር ያደርጋል። የተለመደ ህይወት መስሏቸው በራቸው ድንኳናቸው ግልጥ አድርገው ሲወጡ ያ ያለቀሱለት ስጋ በራቸው ላይ ተከምሯል። 2017 የለመለመ መስክ ይሆናል። የለመለመ መስክ ይሆናል። እኔ I'm ready። 2017 እበራለሁ፣ እገዛለሁ፣ እገነባለሁ። ኢየሱስ ጌታ ነው። ለምን ሲባል ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። እስኪ እችላለሁ በሉ። እስኪ እችላለሁ በሉ። ክብር ለኢየሱስ ይሁን። Thank you, Holy Spirit. ውዴ በእኔ ላይ ዓላማው ፍቅር። አንደኛ ነገሥት ምዕራፍ 17። እስኪ የደረሰ ሰው አንብቡልኝ። አንደኛ ነገሥት ምዕራፍ 17 ቁጥር 1።
በገለዓድ ቴቤስ የነበረው ቴስብያዊው ኤልያስ አክዓብን በፊቱ የቆምሁት የእስራኤል አምላክ ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው።
እ? ከምኔ በቀር?
ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም አለው።
Can man speak like this?
ኤልያስ ነው እዚህ ጋር እየተናገረ ያለውና እግዚአብሔር ልኮት ነው። ወደ ንጉሱ መጥቶ እንደዚህ ያለ፣ በሚቀጥለው ዓመት ከአፌ ቃል በቀር፣ ኢየሱስ ጌታ ነው፣ ከምናገረው ነገር በቀር አለ ሰማይም ዝናብም ጠልም ምንም ነገር የለም። እዚህ አጠገባቸው ያለውን ሰው እንደዚህ በሉት፣ ከምትናገረው በቀር ሌላ አይሆንም በሉት። ከአፌ ቃል በቀር። 2017 የምትናገሩትን ነገር ልብ በሉ። የአፋችሁ ቃል ይፈጸማል። ኢየሱስ ጌታ ነው። ኢዮብ ምዕራፍ 23 ቁጥር 4። ኢዮብ ምዕራፍ 23 ቁጥር 4። ጆታ ካራባሳ ካላባኒያ።
በፊቱ ሙግቴን አዘጋጅ ነበር፣ አፌንም በማስረጃ እሞላው ነበር።
አፌን በምን ሞላ ነበር?
በማስረጃ እሞላው ነበር።
አፌን በምን ሞላ ነበር?
በማስረጃ።
እስኪ አጠገባቸው ያለው ሰው አፍህን በማስረጃ ሙላው በሉት። እስኪ እንደገና አፍህን በወሬ አትሙላ በሉት። አሜን። ኢየሱስ ጌታ። ይህን ክፍል ሳትዘጉት፣ ይህን ክፍል ሳትዘጉት ሆሴ ምዕራፍ 14 አትዝጉት ያኛውን ክፍል ቁጥር 2። ሆሴ ምዕራፍ 14 ቁጥር 2 ምን ይላል?
ከእናንተ ጋር ቃልን ውሰዱ፣ ወደ እግዚአብሔርም ተመልሳችሁ ኃጢአትን ሁሉ አስወግዱ። በቸርነትም ተቀበለን፣ በወይፈንም ፋንታ የከንፈራችንን ፍሬ እንሰጣለን። አሦር አያድንም፣ በፈረስ ላይ አንቀመጥም። ድሃ አደጉን በአንተ ዘንድ ምሕረትን ያገኛልና ከእንግዲህ ወዲህ ለልጆቻችን ሥራ አምላኮቻችን ናቸው አንላቸውም በሉት።
እሺ፣ አሁን ስለረዘመ እንደዚህ እናድርግ፣ እንደዚህ እናድርግ። ቁጥር 2 ላይ መጀመሪያ ላይ ያለችዋን ቃል ብቻ አንብቡልኝ።
ከእናንተ ጋር ቃልን ውሰዱ።
ውሰዱ። Pause። ከዛ ቁጥር 3 መጨረሻ ላይ ያለችዋን ነው።
አምላኮቻችንን አምላኮቻችን ናችሁ።
ቀጥሉ። ከአምላክ ምናምን ከሚለው ቀጥሎ መጨረሻ መዝጊያው።
አንላቸውም በሉ።
በሉት። ስሙ። ቃልን ከእናንተ ጋር ውሰዱ፣ ለእግዚአብሔርም እንደዚህ በሉት። This is a principle. Principle ነው እያሳያችሁ። ነቢያት ለእግዚአብሔር ሕዝብ የተናገሩት ሚስጥር principle ህግ ይሄ ነው። ቃልን ከእናንተ ጋር ውሰዱና ለእግዚአብሔር እንደዚህ በሉት። ያው እነሱ እዛ ጋር ምን እንዲሉ የተነገራቸው ነገር አለ። So እኔ ደግሞ ዛሬ እናንተ ማስተምራችሁ ይሄ ነው። ቃልን ከእናንተ ጋር ውሰዱ። ኢዮብ ምን አለ? 23 አፌን በምን ሞላ ነበር አለ? በማስረጃ፣ በማስረጃ፣ በማስረጃ። ከኔ ጋር ናችሁ? የተከታተላችሁ? አሁን መንፈሳዊ መርህ እያሳየኋችሁ። አፌን በማስረጃ እሞላዋለሁ። አፌን በእግዚአብሔር ቃል እሞላዋለሁ። ከዛ ወደ እርሱ እሄድና እንዲህ እለዋለሁ። በተሞላሁት ቃል፣ በተቀበልኩት ቃል፣ በዛ ማስረጃ። ኢየሱስ ጌታ ነው። So this is amazing የሆነ የእግዚአብሔር ቃል መርህ። ቃልን ከእናንተ ጋር ውሰዱ አለ። እሺ፣ እዚህ ስፍራ ላይ አሁን ያነበባችሁት ክፍል ላይ ዘይትን ከእናንተ ጋር ውሰዱ አለ እ? ፎጣና ጨርቅ ከእናንተ ጋር ውሰዱ አለ። የተጸለየበት ውሃ ከእናንተ ጋር ውሰዱ አለ። ምንን ከእናንተ ጋር ውሰዱ አለ? እ? ቃልን ከእናንተ ጋር ውሰዱ አለ። የእግዚአብሔር ቃል። ኢየሱስ ጌታ። አፋችሁን በእግዚአብሔር ቃል ሙሉት፣ ሙሉት፣ ጠቅጥቁት። ከዛስ speak it። ክብር ለኢየሱስ። እሺ፣ ወደ መዝሙረ ዳዊት እንመለስ። መዝሙረ ዳዊት 19 ቁጥር 14። ሃሌሉያ። አንድ ነገር እያገኛችሁ ነው። ጌታ ይባረክ። 19 ቁጥር 14።
አቤቱ ረድኤቴ መድኃኒቴም፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን።
ምንና ምን?
የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን።
የአፌ የልቤ የአፌ የልቤ ምን ይሁን?
ሐሳብ። ሐሳብ ያማረ ይሁን።
ብዙ ሰዎች confused የሚሆኑበት ምክንያት እነዚህ ሁለቱ የተጣረሱ ናቸው። የልብ ሀሳባቸው ወደዚህ ይሮጣል፣ የአፋቸው ቃል ወደዚህ ነው የሚሄደው። አይገናኝም። So ዳዊት አንድ ምስጢር ገባው። የልቤን ሀሳብና የአፌን ቃል አንድ አይደለም ይላል። The moment እነዚህ ሁለቱ የተዋሃዱ ቀን፣ ሃሌሉያ፣ የትኛውም አጋንንት ሊያስቆማቸው አይችልም። የምታስቡትና የምትናገሩት እንደ ቃሉ መሆን ሲጀምር፣ ከቃሉ ጋር አንድ የሆነ፣ ከቃሉ ጋር የሚስማማ ነገር ማወጅ ስትጀምሩ፣ ሃሌሉያ። በነገራችን ይህንን ማድረግ ስትጀምሩ አጠገባችሁ ያሉ ሰዎች they will begin to feel uncomfortable መሆን ይጀምራል። እኔ በራሴ ላይ ያየሁት ነገር አለ። አንዳንድ ሰዎች የእናንተ ጓደኛ መሆን የሚፈልጉት victim ስትጫወቱ ነው። ምን ማለት ነው? ተጎጂ ስትሆኑ፣ ዛሬ እኮ እንደዚህ ሆነብኝ፣ ወይ አይዞሽ አይዞሽ፣ ምን በቃ ሻይ ቡና፣ ከዛ በቃ so the moment victim መሆን ስታቆሙ፣ ድል መናገር ስትጀምሩ፣ እኔ አግዛለሁ፣ እኔ አነሳለሁ፣ ድርስ ችግር የለውም፣ በቃ የሆነ positive የሆነ ነገር መናገር ስትጀምሩ they will feel ጥቂት ጀመረ የሆነ ምቾት ይነሳቸዋል። Check out. I'm telling you. I'm telling you. ኢየሱስ ጌታ። አንድ እግዚአብሔር ሰው እንደዚህ ራእይ አለ። ይሄ trance የሚባል vision ነው። ልክ negative ነገር መናገር ስጀምር ነፍሴ ወደ ታች መውረድ ጀመረች። እኔ እኮ የሚወደኝ የለም፣ እኔ እኮ የሚሰማኝ የለም፣ እኔ እኮ ነገሮች የተበላሽተዋል ስል ነፍሴ ወደ ታች መውረድ ጀመረች። ከዛ ድንገት ግን እኮ እኔ እግዚአብሔር ልጅ ነኝ፣ የእግዚአብሔር ቃል አለኝ፣ ጌታ ደሙን አፍስሶልኛል ብዬ ማወጅ ስጀምር ነፍሴ ወደ ላይ መውጣት ጀመረች። ሃሌሉያ። በጎና መልካም እውነተኛ እግዚአብሔርን ቃል ማወጅ ስጀምር ነፍሴ ብድግ አለች። It is true. ራሳችሁን down አድርጋችሁ፣ ራሳችሁን አዋርዳችሁ negative ነገር ስትናገሩ ነፍሳችሁ ወደ ታች ነው ዝቅ እያለች እየኮሰመነች ነው የምትሄደው። እስኪ እኔ ውብ ነኝ በሉ። እስኪ እኔ እችላለሁ በሉ። ኢየሱስ ጌታ። የእኛ ሀገር ክርስትና የተቃኘው ትህትና በሚመስል ግን ትህትና ባልሆነ ከቃሉ ጋር በሚጋጭ ቅኝት ነው የተቃኘው። ለምሳሌ አንድ ሰው ትሁት ነው የምንለው መቼ ነው? አንድ ሰው ወይኔ ሲያሳዝን ምናምን የምንለው መቼ ነው? አይደለም? እኔ do you know what I find? እንደዛ አይነት ሰዎች እንደውም አደገኞች ናቸው። ቀስ ብለው የሚገቡ፣ ድምፅ ሳያሰሙ የሚገቡ ሰዎች ነድፈው ነው የሚወጡት ከህይወታችሁ። I'm telling you. ስለዚህ ትህትና it is የልብ ጉዳይ እንጂ የ physical ጉዳይ አይደለም። የሆነ እግርን በኤሌክትሪክ መዘርጋት አይደለም። ቀስ እያለ ምናምን no አይደለም። አንድ ሰው እንዲህ እየተራመደ ትሁት ሊሆን ይችላል። Because it is የልብ ጉዳይ ነው። የልብ በጣም ነው የምንሸወደው። እውነቴን ነው የምላችሁ። ኢየሱስ ጌታ ነው። ኢየሱስ እኔ በልቤ የዋህና ትሁት ነኝ፣ የልብ ጉዳይ ነው። ክብር ለኢየሱስ። ዙሪያችሁን መልካምና በጎ በሚያወሩ ሰዎች ራሳችሁን ክልሉ። ይሄ ማለት be careful፣ ስታጠፉ የሚቆጧችሁን ሰዎች ራቁ ማለት አይደለም። No፣ የሚቆጧችሁ ሰዎች ያስፈልጋል። ስትሳሳቱ no ይሄ wrong ነው የሚሏችሁ ሰዎች። በነገራችን ላይ እኛ ሀገር መታረም አንወድም። እያልኩ ያለሁት ይሄ ወደ ጥፋት መንገድም እየሄዳችሁ ሁሌ እንዲያሻሿችሁ አይዞህ በርታ የሚሉትን አይደለም። No, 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 no። ስንታረም ምን አይነት አመለካከት ነው ያለን?